ዳኒና ጽጌ እንግዲህ አንድ ላይ ተመልሰው ምንም እንዳልተፈጠረ ሲሰሩ ነበረ እና ያው እነሱ ድራማ ስለሚሰሩ እነሱ አይገርምንም፣ ስራ ስለሆነ ማለት ነው። ነገር ግን በዚህ ልክ አስመስለው እጅም ባፍ ሲያስጭኑ እንግዲህ ተገረመች። ሜሪ ራሱ ከስሃለሁ አለቅህም እያለች ነበረ እንግዲህ። እንደዛም ደግሞ ፍቅርዬና ፉአድና አብርሽ እንግዲህ ትናንትና የማይሆን ነገር ተፈጥሮ ነበረ። ፍቅር ሩታ ስታባራቸው ሲሄዱ ደግሞ ፉአድ ቤት ነበረ። ያው ተደዋውሎ ነው። እና እኔ ግን በጣም እዚህ ጋር የሚጎዳ ሰው ፍቅር ነች። በዚህ ግርግር መሀል ሁላ የምትጎዳ ፍቅር ነች። ትናንትና እንደጎዳሃት ዛሬም እንደምትጎዳት በምንድን ነው እርግጠኛ የምንሆነው? ወይም እርግጠኛ የምትሆኚው? እየተጫወተብሽ ነው፣ እየተጠቀመብሽ ነው እያላት ነው። እና እኔ በዚህ ልክ እንደዚህ መሆኑን ተገቢ አይመስለኝም፣ እንደኔ ሀሳብ እና እንደኔ አመለካከት። ምክንያቱም እሱም የራሱ ትዳር አለው፣ እሷም የራሷ ፍቅረኛ አላት። ያው ፉአድ ግን እንደዛም ሆኖ ደግሞ እሷ ፍቅር አሁን እልህ ይዟት ነው እንጂ እንደዚህ ያደረገችው ፍቅር ፉአድን ታፈቅረዋለች፣ ትወደዋለች። እሱም እንደዛው። እሱ ግን ቆሞ እየተከራከረ የነበረ ለእሷ ነበረ። ምክንያቱም ትናንትና የጎዳው ሰው አንዴ የሰበረ ሰው መልሶ እንደማይሰብራት በምን አወቀችና? እኔም አፈቅረዋለሁ፣ እኔም አፈቅራት ነበረ፣ እሱም ያፈቅረኝ ብለዋል። እና እኔ ግን እዚህ ጋር ተገቢ አይመስለኝም። ምክንያቱም እንደዚህ መደራረጉ ያኔ በብዙ ነገር በሆነችበት ጊዜ፣ በተከፋችበት ጊዜ፣ በተሰበረችበት ጊዜ ፎ ነበር አጠገቧ የነበረው፣ ፎ ነበር ሲያጽናናት የነበረው። እኔ በተሰበርኩበት ጊዜ ከጎኔ ስለሆነ ብቻ ሊያስፈራራኝ አይችልም ስትል ነበረ። ያው ሰው ልጅ ተናዶ የማያደርገው ነገር የለም። እኔ ግን ፉአድ ላይ አልፈርድም፣ ምክንያቱም እውነቱን ነው። እሱ ተናዶ ባለፈ እንደዛ ቪዲዮ ስለሰራ ብቻ ነው እሷ በጣም የተናደደችው። ለምን እንደዚህ ያደርጋል አያቀኝም በሚለው ነው ፍቅር የተናደደችው። By the way ነገራችን ላይ ግን እንደዛውም ሆኖ ደግሞ አብርሽም ጥሩ ስራ እየሰራ አይደለም። ምክንያቱም ሚስት እያለችው ፍቅረኛ እያለችው እሱን አውጪና እኔ ልግባ ማለት ይሄ እንዴት ነው? እስኪ እናንተ ራሱ ቤተሰብ የምትገልጹስ? ምክንያቱም ሂጂና እሱን አውጪ እኔ እገባለሁ፣ አለበለዛ ጠብ ይፈጠራል። ይሄ ማለት እንደ ውሽማ ማለት ነው እንግዲህ ለቃሉ ይቅርታ እና ውዶቼ እንደዛ ነው የሚባለው መቼም። እነሱ እኮ ሳይጋቡ ሚስቴ ባሌ አትባባሉ ምንለው እኮ ለእኛ ለዚህ ነበረ እኮ እኛ። ምክንያቱም እዚህ ጋር አሁን የምትጎዳው ፍቅር ነች። ሩታም ወደ ባሏ ትመለሳለች። ሩታ ሲጀመር እርጉዝ ነች ይመስለኛል ታስብ። ሲቀጥል ደግሞ ለምክንያት ነው ሜሪ ራሱ እንደዚህ አሳምራ እንደዚህ አስውባ ምናምን የሆነ ነገር አለ ያለችው እሷ እርጉዝ ብትሆን ነው ማለት ነው። እና ከሩታ ጋር ደግሞ እንዳይደባደቡ ባለፈው እንደዛ ሲሆን የነበረው የሆነ ነገር ቢኖር ነው። የሆነ ነገር ቢኖር ነው ሜሪ እንደዛ ልታስታርቅ ምናምን ምናምን እየሞከረች ሙከራ እያደረገች ያለችው ለሆነ ነገር ነው ማለት ነው። እንግዲህ እንደዛውም ሆኖ እነ ሜሪም ሩታን እንደማይፈልጋት ጽጌ ጋር መሆን እንደሚፈልግ ይሄ የታወቀ ነው። ጽጌና ዳኒ አይለያዩም። ያው ለስራው ብለው attention ለመሳብ ወይ እይታ ለማግኘት ነው እንጂ እንደዛ የሚያደርጉት ጽጌና አብርሽ የሚለያዩ ሰዎች አይደሉም። እነሱ ቢለያዩ በቤተሰብ የተገናኙ ስለሆነ በቤተሰብ ምክንያት ይገናኛሉ ማለት ነው። ይሄ የማይመስል ነገር ነው። እና እዚህ ጋር ግን ሩታም ብቻዋን ቀረች፣ ፍቅርም ብቻውን ሊያስቀሯት ነው ማለት ነው። በዚህ መሀል አሁን የምትጎዳ ፍቅር ነች። ምክንያቱም አብርሽ ሄዶ ወደ ሩታ ይመለሳል፣ ይጋባሉ። አብርሽ ስለሱ ክፋት ነው የሚያወራው። ፉአድ ደግሞ ስለ አብርሽ ክፋት ነው የሚያወራው። ማን ነው ጥሩ የሰራው? ማን ነው ጻድቅ የሰራው? ማን ነው ፈራጁ? ማን ነው ፍርዱ? እኔ በጣም ነው የሚገርሙኝ አንዳንዴ ሳስቡ ማለት ነው። አብርሽ ምን ይላል? እሱ ዱርዬ ነው አይሆንሽም፣ ጓደኛዬ እኮ ነው እኔ ያውቀዋለሁ ይላል። ይሄም ደግሞ እንደዛው አብርሽ አይሆንሽም ለመጠቀሚያ ነው፣ እሱ ሚስት አለው ወደ ሚስቱ ይመለሳል። ትናንትና እንደዘበርሽ ዛሬም ይሰብርሻል እያላት ነው። አይ ፍቅር ደግሞ እኔ አልሰማም፣ እኔ የምመራው በራሴ ነው እንጂ በሰው አይደለም እያለች ነው። እና እዚህ ጋር ከባድ ነው። ምክንያቱም በአንድ ወንድ ላይ ሁለት ሴቶች ወይም አራት አምስት ሴቶች መረባረብ ተገቢ አይደለም ለሞላ ወንድ። ሁሉም ፈጣሪ የፈቀደውን ነው የሚኖረው እንጂ ሰው ስላለ ብቻ አይደለም። በነገራችን ላይ እና እኛ ሰዎች ስንባል ብዙ እናስባለን፣ ግን የሚሞላው ፈጣሪ ነው። ለእኛ የተጣፈው ደግሞ ለእኛ የተጋገረ እንጀራ ደግሞ ማንም ሊበላ አይችልም፣ ይደርቃል እንጂ። እንግዲህ ጠዋት ከተጣፈላት ከፍቅር ከአብርሽ ጋር ልትሆን ትችላለች፣ ካልሆነ ደግሞ ተፎ አድርጋ ነው የምትሆነው ማለት ነው። እህል ውሃችን ያለ ነው እንጂ እኛ ስለተባላን እኛ ስለተጋጨን ለ attention ለመሳብ ወይም እይታ ለማግኘት ወይም ብር ለማግኘት እንደዚህ መባላት፣ ሰውን በቃ ማሳዘን፣ audience ኡ የማይሆን ነገር ውስጥ መክተት ጥሩ አይደለም። አንደኛ ነገር ደግሞ ሰው ልጅ የሚንቀሳቀሰው በራሱ፣ ማሰብ ያለበት በራሱ፣ ምን ማድረግ እንዳለበት በራሱ ነው። እሷ ፍቅርዬ ልክ እንዳለችው እና ፍቅር አንዳንዴ ስረዳት በጣም አስተዋይ እና ጎበዝ ልጅ ነች። አሁን ላይ ግን ምን እንደሆነች አላውቅም። ሸገር ያው ሸገር ሲገቡ ልጆቹ የሆነ ነገር የሆነ ነገር የሆነ ነገር ይሆናሉ አይምሯቸው እና ብቻ ጥሩ መንገድ አይመስለኝም የያዙት አሁን ላይ። ሰው ልጅ ማለት ትናንትና አብሮ ያሳለፉትን አብሮ ብዙ ነገር የተባሉትን ፍቅር በሱ ብዙ ነገር የተባለችው በሃይማኖትም አንድ አይደሉም እየተባሉ ብዙ ብዙ ነገር አልፎ እዚህ ጋር መጥቶ ዛሬ አዲስ አበባ ስለገቡ እንደዚህ መበጣበጥ አልነበረባቸውም። ምክንያቱም ያው የሚዲያ ነገር ስለሆነ ብዙ ነገር ይደርሳል፣ ብዙ ነገር ይወራል። እንደዛም ደግሞ ሩታና አብርሽም ተጋብተዋል። አመት ከምናምን አንድ ላይ ቆይተዋል። ብዙ ነገር ያሳለፉ የሚተዋወቁ ሰዎች ናቸው። እና ነገ በቤተሰብ ምክንያት 80 ነው እንደው ቀለበት ነው የሆነ ነገር ተደርጓል። ሽማግሌ ተልኳል አይደለ? በዛ ሽማግሌ ምክንያት በቤተሰብ ምክንያት አብርሽ ወደ ሩታ ይመለሳል። ያኔ የምትጎዳው ማነች? ፍቅር። የልብ ልቡ ስለሰጣት አሁን እሷ ቀልብ የሴት ልብና ቀልብና ጡታቸው እንደሚጠረጠር ቀልባቸው ይጠረጠራል ይባላል። እና ፍቅር አሁን ወደ እሱ የሆነ ነገር የልጅነት ፍቅር ስለሆነ ወደ እሱ የሆነ ነገር ሊሰማት ወይ የሆነ ነገር ልትሆን ትችላለች፣ ሊይዛት ይችላል ፍቅር። ነገር ግን በኋላ የምትጎዳው አሁንም እሷ ነው፣ የምትሰበረው እሷ ነው፣ የምታለቅሰውም እሷ ነው እሷ ነች። ምክንያቱም ለእሱ ነው ፉአድ ራሱ እንደዚህ አታርጊ፣ ወደ ራስሽ ተመለሺ ፍቅርዬ እያላት ያለው። እና እኔ ፉአድ በጣም ነው ያሳዘነኝ በነገራችን ላይ፣ ምክንያቱም እውነት አለው። ምን ትሰራለህ ሚስት እያለች አንተ እዚህ ምን ስትሰራ መጣክ እያለ ነበረ። እና በዛ ላይ ደግሞ ይደባደቡ ምናምን
ሲደባደቡ ሁላ ነበረ ቪዲዮ ቤተሰብ ያህል ጓደኞች ያሉ እንዴ አንድ ሀገር ሰው ሆኖ እንደዚህ ጦርነት ማስነሳት የለባቸውም አይደለ እንዴ? የሰው ልጅ አልፈልግም ካለ አልፈልግም ነው። በሷ ፍቃድ እሷ ደግሞ ውጣልኝ አልፈልግህም ማለት አልነበረብሽም። ፍቅርዬም እዚህ ጋር ጥፋት አለሽ። ነገር ግን ደግሞ በህይወትሽ መወሰን ያለብሽ ማድረግ ያለብሽ አንቺ ነሽ እንጂ ማንም መጥቶ እንደዚህ አድርጊ ስላለኝ ማድረግ አልፈልግም እኔ በራሴ ነው የምንቀሳቀሰው ብላለች። እና ማንኛውም ሰው በዛሬ ጊዜ በራሱ ነው የሆነ ነገር ማድረግ የሚፈልገው እንጂ ሰው እንደዚህ አድርግ ወይ እንደዚህ አድርጊ ስለተባለ ማድረግ አይችልም። እና እንደዛውም እንግዲህ እነ ዳኒና እነ ሜሪ ገርማኛለች። ዳኒ በስመአብ እኔ ሰው እንደዚህ አይነት ሰው በጣም ነው የሚገርመኝ። ዳኒ እኔ ሳስበው ምንም ያህል ብትሆኑ ምንም ያህል ድራማ ብትሰሩም በዚህ ልክ መገንፈል ጥሩ አይደለም። እንግዲህ ሩታ በጥፊ አጮለችው ዳኒን ደገመችው ሁለተኛ ማለት ነው። እና እጅ አላነሳም ሲል ነበረ እንጂ እሷንም ጨምር ሜሪ እና ጽጌ እንዳደረጋት ይደግማት ነበረ። ሴት ልጅ ስለሆነች አላነሳም አላለም። ሴት ልጅ ነች ብሎ አይደለም ባለፈው ራሱ ሜሪ ሲያንቃት ነበር። እና ሜሪም እንግዲህ እንደዛም አላምንም እኔማ አላምንም በክስ ነው የምጠይቀው እያለች ነበር እያበደች። እና እውነት ሜሪና ዳኒ ማለት የሆነ ነገር አለ ወይስ ዝም ብሎ ለድራማው ነው ያህል ነው? ዳኒም እንግዲህ እያተራመሰ ነው፣ አብርሽም እንደዛውም ይገርማል። እንግዲህ አይስ እኔ አንዳንዴ ሰዎች እንዴ ምን አይነት ማለቴ እኔ በጣም ነው የሚገርመኝ። ዳኒ ሲጀመር እኔ ባለፈው እንደዛ ሲሆን ጽጌ ስር ጽጌ ሳይሆን ጽጌረዳ ምን ሆነሽ ነው አበድሽ እንዴ ምናምን ብሎ እንደዛ ሲንሰፈሰፍ ነበር። በቃ እንዳይጣሉ ምናምን እንዴ እንደዚህ ልጆች እንቁላል ናቸው እንዴ ብዬ እኔ ራሱ አስቤ ነበር። እና ልክ እንደ እንቁላል በቃ እንዳይደባደቡ ምናምን የሆነ ነገር በቃ የሆነ ነገር እስቲ አሁን ቢደባደቡ ሴቶች ናቸው ምን ይሆናሉ? ቢቦጫጨሩ ነው፣ ሌላ ምን ያመጣሉ? ወንዶች አይደሉ በቦክስ የሚደባደቡት። ትናንትና ራሱ እንግዲህ አብርሽ ሲደባደብ ነበረ፣ ስፖርተኛ አይደለም። እና በጣም ነው oh my God የሚገርሙት I swear።
እና እኔ ሳስብ በጣም ነው የሚገርሙኝ። ማለት ይሄን ያህል በቃ በስንት ሺህ ሰው የታያችሁ በቃ ጭራሽንም ይሄ ብር እኮ ህዝቤ full ሆኖ በቃ full full over over አለ። እና እኔ ፍቅርን ባጎዳት ደስ ይለኛል። ታሳዝነኛለች። ከዚህ በፊት ያሳለፈችው ነገር እናቴን ሰደቡብኝ፣ እኔ እንደዚህ አደረጉኝ ብላ በጣም ብዙ interview ላይም ተናግራለች። ፉአድም እንደምትወደው እሱም እንደሚወዳት ብዙ ነገር አብረው እንዳሳለፉ ብዙ ነገር እንደተባሉ እና ዛሬ እንደቀላል አልፈልግም ውጣ ምናምን ምናምን ያለችበት ምክንያት አላት። እሷም እሱ ነው መጀመሪያ ሳያጣራ የሆነ ነገር ሳያደርግ ወጥቶ ስለሷ አወራ። እንዴት አወራ በሚለው እልህ ይዟት ነው እንጂ ፍቅር አለ መኖሩ አይደለም። አንደኛ ነገር ደግሞ የስራው ባህሪ ሊሆን ይችላል ይሄ ነገር እኛ አናውቅም። ውድ ቤተሰቦቼ፣ ፍቅሮቼ፣ ማሮቼ like subscribe አድርጉልኝ እስኪ አበረታቱኝ። ምንድነው ደገፍ አድርጉኝ እስኪ እኔም ልቀስቅሰው እንዴ ምንድነው ችግር አለው? ምንም ችግር የለውም። እናንተ like share subscribe ማድረጋችሁ እንዳትረሱ ቤተሰቦቼ እና ውዶቼ please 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 ወዳችሁ like አድርጉልኝ guys።